ፍቅር ሰከረች ሰከረች። በፍቅር ነው ግን ባረቄ ነው። ፍቅርዬ የኔ ውድ ስወድሽ እኮ የምር በጣም ነው የምወድሽ። ትላንትና ግን ምን ሆኖ ነው ቪዲዮ ያለቀቁት እያልኩኝ ማለት ነው። እንዴ በአመት በዓል ሌሎቹ እየለቀቁ እነሱ ለምንድን ነው ያለቀቁት እያልኩኝ ቅር ብለው ነበረ። ዛሬ ደግሞ በጣም ደስ ብሎኛል። በዛ ላይ ደግሞ በአዲስ አመት እውነት ደስ የሚል ነገር ማለት ነው። 100,000 subscribe ገብተዋል። Congra፣ እንኳን ደስ አላችሁ የፉፉና የፍቅር ቤተሰቦች። እውነት በጣም ነው የምወዳቸው። በቃ የተለየ ነገር አላቸው። ፍቅር ደግሞ የሴቶች ተምሳሌት፣ አቤት ውበት፣ አቤት ውበት! በቀሚሱ በአበሻ ቀሚስ በጣም ደስ ይላል። አምረው ደምቀው። እቺ መጠጥ ደግሞ ምንድናት? እሺ cheers ምናምን ቢራ ምናምን እሱ ስኮመኮሙ ውላችሁ በቃ ሰከርከር ብላችሁ ነው ቪዲዮውን ሳትለቁ ለዛሬ ያስተላለፋችሁት ማለት ነው። የመቻችሁ አቦ፣ እውነት በጣም ነው ደስ ያለኝ ቪዲዮ። ዛሬ እንግዲህ ቪዲዮ ይለቀቃል። ትንሽ ሰዓታትን የቀሩ ቪዲዮ ለመስራት አልተመቸኝም እና ለዛ ነው በመሸ ቪዲዮ እየሰራ ያለ እና ከመሸ እነሱ እንግዲህ ቪዲዮ ለመልቀቅ ትንሽ ሰዓትን የቀራቸው፣ እኔም ደግሞ እንግዲህ ቀድሜ ቀድሜ ፍቅሬን ልግለጽላቸው። እውነት 100,000 በመግባታቸው በጣም ነው ደስ ያለኝ። የሰው ደስታ ያስደስታል። ዛሬ ማታ ደግሞ እንግዲህ አዲሱ ቪዲዮ ሲለቀቅ አብረን የምናየው ይሆናል። ማን ነው እንደኔ እየጓጓ ያለው ማለት ነው? እና ባለፈ ያው surprise አድርጓታል በጣም በሚያምር ሁኔታ። እውነት ደስ ይላል። እውነት በቃ ፍቅራችሁን ያብዛላችሁ ነው የምለው። ሰላም ሰላም፣ ውድና የተከበራችሁ የሲፈን ቤተሰቦች እንዴት ናችሁ? አመት በዓል እንዴት ነው? አሸወይና ነበረ ወይ? እንኳን ለ2017 በሰላም አደረሳችሁ አደረሰን። አሚን። አመት በዓሉን እንግዲህ የሰላም፣ የፍቅር፣ የአንድነት ያድርግልን፣ የመተሳሰብ ያድርግልን። እነዚህ ውብ የሆኑ ልጆችንም እንደው ከአመት ወደ አመት ያሸጋግራችሁ ብለናል። እኛም ደግሞ የመዳም ቅመሞች ሀገራችን ገብተን እንደዚህ ያማረ ህይወት የምንኖር ፋድምቅ ብለን አመት በዓልን የምናከብር ሰዎች ያድርገን እላለሁ ማለት ነው። ውድ ቤተሰቦቼ ፉፉና ፏድ እንኳን ደስ አላችሁ በድጋሜ። እውነት ከዚህ በላይ ይገባችኋል ማለት ነው። እኔ እንደውም አይን አይኑን እያየው ነበረ ማለት ነው። መቼ ነው ለአመት በዓልማ ግዴታ 100,000 መግባት አለባቸው እያልኩኝ ነበረ ማለት ነው። እና wow ታምራላችሁ፣ እንኳን ደስ አላችሁ የፉፉና የፍቅር ቤተሰቦችም ማለት ነው። የፉፉና የፍቅር ቤተሰቦች የት ናችሁ? በ like በ like በ like አሳዩኝ። ወደ ሁለተኛ ቪዲዮ ሳልፍ ደግሞ ሙቤና ሀይሚ ትላንትና ሞቅ ደመቅ ባለው ነበረ አመት በዓል ሲያሳልፉ የነበረው። ያው ሀይሚ ብቻዋን ናት፣ ጥለዋት ሄደዋል ሌሎቹ። እንዲሁም ደግሞ ሙቤን ብቻዋን ነበረ። ስለዚህ የተመረጠ ይሆናል ሙቤ ጋ ሄጄ ባሳልፍ ብላ ሀሳብ አምጥታ ነው የሚሆነው ማለት ነው። እና ሙቤ ጋ ሄዳ ፋብትን ብለው በቃ አመት በዓልን አስመስለው እንግዲህ እሱ ባሌለበት ቤቱን ፋፋ አድርጋ፣ የወንደላጤ ቤት ታውቃላችሁ፣ ፋፋ አድርጋ እንግዲህ ትላንትና አመት በዓል አስመስለው ሞቅ ደመቅ ባለ መልኩ አሳልፈዋል ማለት ነው። የምር በጣም ደስ ይል ነበረ ትላንትና ቪዲዮቸውን አይታችሁ ከሆነ ማለት ነው። እና ሀይሚ ልዩ ሰው ነሽ እውነት ለመናገር ማለት ነው። እና ሙቤ ብቻውን እንዳይሆን ቤቱ ሄደሽ ሌሎቹ ጥለውት ሄደውት ነው መሰለኝና እሷን ብላለች ጥለውት ስለሄዱ ብቻህን አሳዝነኝ ነው የመጣሁትኝ። እንግዲህ ይህንን እቃ ሁሉ ከየት አምጥተሽ ነው እንደዚህ ፏፏ ያደረግሽው? ሴት ልጅ እኮ በትንሽ ነገር ቤቷን ማድመቅ ትችላለች። ሴት ልጅ እውነት ለመናገር 98% ታማኝ ናት፣ ለቤቷ ነው የምትኖረው ነው የሚባለው እና ይህ ነገር እውነት ነው። በቃ ቤት ወንደላጤ ቤት እውነት ሴት ካሌለ ቤታቸው በቃ ቤት አይምሰላችሁ ማለት ነው። የምር በጣም ነው የሚደብረው ሴት የሌለበት ቤት። እና ሀይሚዬ ሞቅ ባለ መልኩ ትላንትና ከሙቤ ጋር አሳልፈዋል ማለት ነው። እና ደግሞ ሀሜታቸው ሲመች እውነት ለካ ቡና ሲፈላ ካለ ሀሜት አይጣፍጥም። ፈንዲሻቸውን እየበሉ እሺ ጀምር ሸበላው ነው ወይስ ደንበጮሬ? ደንበጮሬ ምን እንደሆነ አላውቅም። ደንበጮሬ ነው መሰለኝ ያለችው። እና እውነት ልዩ ናችሁ፣ ታምራላችሁ በጣም እኔ እንጃ ቃል የለኝም ለእናንተ ማለት ነው። መችለታ ነው ሲጫወትብሽ ነበረ ማለት ነው። እና ጫት ምናምን እንትን ብሎ በቃ ጨልሎ ነበረ። ትላንትና ደግሞ ፋ ባለመልኩ አመት በዓልን እንዲውል አድርገሻልና ደስ ይላል እውነት። ብቻ ለብቻ ከሚያሳልፉ በቃ ከሚወዱት ሰው ጋር ሲያሳልፉ ደስ ይላል። እንትና ደግሞ እንደው እችን ድንቡሽቡሽ የመሰለች ለምንድን ነው እሱ የምታስኮርፋት? ጥልሃት ትሄዳለህ ብቻዋን። እንደው ምን አስበ ነው?
እንደው ሌላው እንኳን ቢቀር እንደው ፀጉሯን ስትነካት ሁሉ ሱሱ ያ ሱሱ ሁላ እንዴት ነው በአመት በዓል እንዴት አስቻለክ? ያው ምናልባት ቤተሰብ ጋር ሄደው ሊሆን ይችላል። እሱም አይፈረድበትም። ለእናቱ ያለው ፍቅር ታውቃላችሁ። የት እንደሄደ ባናውቅም ማለት ነው። አላውቅም የት እንደሄደ ማለት ነው። ብቻ ደስ የሚል ነበረ ትላንትና ማለት ነው። እና ያው እንግዲህ ዛሬ ደግሞ ምን እንዳሰበችለት አላውቅም። እንግዲህ በኩርፊያው ዋጋ ልታስከፍለው ነው መሰለኝ ማለት ነው። እና ማታ እንጠብቃለን እንግዲህ በአዲስ ቪዲዮ ማታ ይመጣሉ። ፍቅር በመስከር ሀይሚ ደግሞ በማኩረፍ መጥተዋል። እንግዲህ እና ያለን ማታ ማታ እንግዲህ ከትንሽ ደቂቃ በኋላ እንግዲህ ይለቀቃል። ይህ ቪዲዮ ደግሞ ቀድሞ ከወረደ ዩቱቤ ላይ ማለት ነው። እና ያው ትንሽ ኔትወርክ ያስቸግረኛል። እቺን ለማለት ነው የመጣሁት ማለት ነው። የሀይሚ፣ የሙቤ እንዲሁም የፍቅር፣ የፉፉ እና የብሩኬ አድናቂዎች የት ነው ያላችሁት? እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እንግዲህ ውድ የቻናሌ ቤተሰቦች ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። እንግዲህ ዛሬ የሁለቱን ቪዲዮዎች ፈታ ዘና እንደምንልበት ባለሙሉ ተስፋ ነኝ ማለት ነው። እውነት እስከሚለቁ እነ ፉፉና ፉአድ ማለት ፍቅርና ፉአድ የምር ትላንትና ቪዲዮ ሳይለቁ ሲቀሩ በጣም እንትን ብሎ ከፍቶ ነበረ። ዛሬ ግን በአዲስ ይመቻችሁ፣ እንጠብቃለን። Bye bye።